የምጥረት የዛች እብድ ሴት ርኩስ ሀሳብ ቢሳካ ኖሮ እኔ ምን ሆን እንደነበር ምንም አላውቅም። ምንም ቢደርስብኝ ግድ አይሰጠኝም። ግን ልጄ ከኔ ጋር አይሆንም ነበር። ይሄ ምን ማለት እንደሆነ ታውቂያለሽ?
እኔ ምንም የማውቀው ነገር አልነበረም። ቆይቼ ነው የሰማሁት።
ቆይተሽ ነው ያወቅሽው? ታዲያ ስታውቂ ምን አደረግሽ? ወይዘሮ ሽኩሪያ ንገሪኝ እንጂ። እናት፣ ወይዘሮ ሽኩሪያ እናት፣ ሁለት ልጆች ወልደሽ የለ እንዴ? ይሄንን ስታውቂ ምን አደረግሽ? ወይዘሮ ሽኩሪያ ምን አደረግሽ? ንገሪኝ እንጂ። እኔ ምን እንዳደረግሽ ልንገርሽ። ተመቻችተሽ በጀርባሽ ተኛሽ። የተሰጠሽን የደም ገንዘብ በደስታ ቆጠርሽ አይደል? ማንም ሰው በመንገድ ላይ ለወደቁ የድመት ልጆች እንኳን ይራራል። አንቺ ግን ምንም ሳትራሪ የልጅ ልጅሽን ሰዋሽው።
ወንድ ልጅ ነው?
ወንድ ነው፣ ወንድ ነው። ምን ሆንሽ? አሁንም እንኳን ደስ አልሽ አትይኝም እንዴ? እንደዛ መባል ይገባኛል። ክፋታችሁ ስር ሰዱ ቢሆንም ግን አምላክ ልጄን ባርኮልኛል፣ ከሞትም አትርፎልኛል። ሴት ልጅ ብትሆን ለእናንተ ቀላል ነበር። አንቺ እንደዚህ አይነት ሰው ነሽ። አንቺ በጣም አታላይ ሰው ነሽ ወይዘሮ ሽክሪያ። እፈሪ። እናቴ ብለው በሚጠሩሽ ወንድና ሴት ልጆችሽ ፊት ልታፍሪ ይገባሻል።
ደህና ሁነሽ ስላየሁሽ ደስ ብሎኛል ወይዘሮ ከርሜ። ወይዘሮ ፋዚሌትም ስለ አንቺ ተጨንቃ ነበር። ደህና እንደሆንሽ እነግራታለሁ። ፈጣሪ ፈጽሞ ይማርሽ።
ወይዘሮ ፋዚሌት ያለምንም ምክንያት ነው ወደዚህ ቤት እንድትመጣ ያደረገች። ወይዘሮ ፋዚሌት የልጇ ቤት በመምጣት የፈለገችውን ያህል ጠይቃኝና ቆይታ መሄድ ትችላለች። እዚህ መምጣት ድካም ነው።
ወይዘሮ ከሪሜ የመጣሁት ልጠይቅሽ ብቻ እንዳልሆነ ቀድሜ ነግሬሽ ነበር። ረሳሽው እንዴ? ፈጣሪ ጨርሶ ይማርሽ።
ሰሊንም ብለህ ነው የመጣኸው አደል አባዬ?
አዎ ለሰሊም ብዬ ነው።
ግን ሰሊን ለእሷም ቢሆን ቤት ልትገዛላት እንደሆነና እየፈለግክላት እንደሆነ ታውቃለች አባዬ።
አታውቅም። በእርግጥ እኔ ሙሉ በሙሉ አልወሰንኩም። ለጊዜው ልፈልግ ብዬ ነው።
እኔም እንደዛው ነበር ያሰብኩት። ሌላ የምትለው ነገር አለ እንዴ?
አይ የለም፣ በቃ ልሂድ።
እሺ በቃ እኔ ልሸኝህ።
ወይዘሮ ከሪሜ አያስፈልግም። አባቴን ድረስ ይሸኝ።
አቶ አዚም መምጣት በፈለክበት ጊዜ እዚሁ አለሁ። በማንኛውም ጊዜ አለሁ። እንዴት ደስ ይላል አቶ አዚም። አየህ የኔ ጀግና ልጅ እናቱን ካንተ እየጠበቃት ነው።
ልጄ ያስቀየምኩ ነገር አለ እንዴ?
አባዬ ለምን ጠየከኝ? ሊኖረኝ ይገባል ወይስ አዝኜብሃል?
ሲናን፣ ይሄ ምን አይነት መልስ ነው? ምን ሆነ ነው ንገረኝ።
አንተው ስለጠየቅከኝ እኔም ጠየቅኩ አባዬ።
ልጄ ችግር አለብህ እንዴ?
ይሄው አሳንሰሩ ደርሷል።
እሺ ልሂድ በቃ። ልጄን በጣም ጠንቅቄ ስለማውቀው ከዚህ በላይ ልገፋፋው አልፈልግም።
ልክ ነህ። ታውቃለህ፣ የሚገርመው ልጆችን በሙሉ ጠንቅቀህ ታውቃለህ አባዬ። አይዞ በደንብ ጠብቅ። ልጅ ገና
በጭራሽ ነው። ምንም ነገር ሊያውቅ አይችልም። ይሄ ሁሉ ንዝንዝና ብስጭት ለምንድን ነው? አይ የማይመስል ነገር ነው። ያቺ ሴት፣ ያቺ ጭራቅ ይህንን ለማድረግ ድፍረቱ አይኖራትም። ይህንን ለማድረግ በፍጹም አትደፍርም። ብትነግረው ኖሮ ሲናን የኔ ልጅ ውድ ልጄ ሲናን ዝም አይልም። ዝም ማለት አይችልም ነበር። አይችልም። ሁሉንም ጥንቃቄ አድርጌያለሁ። ትላንትና የጀመርኩት ሳይሆን እነዛ ሁሉ ዓመታት እድሜን በሙሉ ያሳለፍኩት ጥንቃቄ በማድረግ ነበር። አይሆንም። ልጄ ምንም ነገር አያውቅም። ሊያውቅ አይችልም። አሁን ይሄ ሊሆን አይችልም። አይሆንም።
እሺ ነይ ቁጭ በይ ነይ። ምን ላይ ነበርን እማዬ? ምን መሰለሽ፣ አሁን ስለ አባቴ ሀዚም የጌመን ትነግሪኛለሽ።
ልጄ ነይ አንዴ አንዴ ነይ። ደግመሽ እንደዚህ አይነት ነገር እንዳታደርጊ። ያደረግሽውን ትደግሚዋለሽ። ይህንን እጅሽን ነው የምሰብርልሽ።
እህት ፋዚሌት እንደዛ አትበይ። እንደዚሁም አፍሬያለሁ።
አረ አሁን እያፈርሽ ነው አይደል? ኤጄ ማዳመጥሽን ከቀጠልሽ ከዚህ የበለጠ ማፈርሽን ትቀጥያለሽ። ለምንድን ነው ኤጄን የምታዳምጫት? ተመልከቼ የኔ ቆንጆ፣ ይኸውልሽ ከዛሬ ጀምሮ ኤጄ አንድ ነገር ስትነግርሽ ከማድረግሽ በፊት መጥተሽ እህት ፋዚሌትን ማስፈቀድ አለብሽ። እሺ የኔ ልጅ፣ እህት ፋዚሌት ምንም ችግር የለውም አድርጊው ካለችሽ ምንም ችግር የለውም። እሺ ውዴ፣ እሺ የኔ ቆንጆ፣ በይ ንገሪኝ የኔ ቆንጆ ልጅ፣ ኤጄ እንድታደርጊላት የጠየቀችሽ ነገር አለ? ያቼ ማትረባ ልጄ እንድታደርጊላት የጠየቀችሽ ነገር አለ?
እንደ አንቺና እንደ እብድ አማችሽ እቅድ ቢሆንማ ኖሮ ያልተወለደው ልጄ አይኑን ሳላየው አንድ ነገር ይሆንብኝ ነበር። ይሁን እንጂ ኢላማችሁን ስላልመታችሁና ስላልገደላችሁት ብቻ አትቀጡም ማለት አይደለም። ሁላችሁም የእጃችሁን እንድታገኙ ነው የማደርጋችሁ። አልለቃችሁም።
አሁኑን ውጪልኝ። ሐሳብሽን ሰምቼዋለሁ። ሁሉንም ነገር ነግረሽኛል። በቃ ይቺ
ምን ሆንሽ? የነገርኩሽ ነገሮች ከበዱሽ እንዴ? ያኔ ልጅ ልጅሽን ለመግደል የተሰጠሽን ገንዘብ ተንጋለሽ ስትቆጥሪ አልከበደሽም ነበር። ነገር ግን እኔ አሁን ስነግርሽ ከበደሽ። ከአሁኑ ብትዘጋጅ ጥሩ ነው። ከዛሬ ጀምሮ በየቀኑ እነዚህን ቃላቶች በተደጋጋሚ ስትሰሚ ትኖሪያለሽ። ስለዚህ ይህንን የበሰበሰ ልብሽን ብትለማመጁ ይሻልሻል። እድሜ ዘመንሽን አንደኛውን የልጅ ልጅሽን ብቻ ታቅፊያለሽ እንጂ ዲቃላ ብለሽ ልትገዩ የነበረውን የልጅ ልጅሽን አታዩም። አንቺም ሆንሽ ምራትሽ ልጄን ባያችሁት ቁጥር የሰራችሁትን ግፍ እያስታወሳችሁትና እየተጸጸታችሁ ቀሪ ዘመናችሁን ትኖራላችሁ። ልቤ መቼም ቢሆን ይህንን ረስቶ አይቀዘቅዝም። ሁሌም በየቀኑ እያቃጠልኳችሁ እኖራለሁ። በየቀኑ።
ወንድ ልጅ ነው፣ ወንድ።
እማዬ፣ እማዬ፣ ምን ተፈጠረ? የደከመሽ ትመስያለሽ። እንግዳ መጥቶ ነበር እንዴ?
አይ ልጄ፣ ስላመመኝ ነው።
ላይ ቂም ይዘሻል እንዴ? ንገርኝ እስኪ። ምን እየደበቀች እንዳለ ለምንድን ነው የማትነግሪኝ?
እህት ፋዝሌት፣ ምንም እየደበኩሽ አይደለም። ቆይ ስንት ጊዜ ነው መናገር ያለብኝ? ይኸውልሽ ስሚኝ፣ ኤጄ የልብ ጓደኛዬ ናት። ስለዚህ ምንም ነገር ቢፈጠር ለእናቷ አሳልፌ አልሰጣትም።
ተይ እንጂ አንቺ እናት አይደለሽ፣ እንዴት ሊገባሽ ይችላል? አንቺ እባክሽ እኔ
ተይው በቃ ተይው ተይው። የበሩ ደውል እየጮኸ ነው። ነርሜር ላይ ስለሆነ ሄጄ ልክፈት።
የሆነ ነገር ከኔ እየደበቀች ነው ያለችው፣ እየደበቀች ነው። መቼም በዚህ ነገር እርግጠኛ ነኝ። ግን ይሄንን ከኔ እንዴት ደብቃ እንደምታቆይ እናያለን። እስኪ
ወይዘሮ ሰሊን ተነስታለች።
ሰላም፣ እንኳን ደህና መጣሽ። አዎ ተነስታለች።
እሺ፣ አመሰግናለሁ።
ወይ ማን እንደመጣዩ ማን እንደመጣዩ። ሴቭዳ ልጅ የሆነ አባባል ነገር አለ አይደለ? መቼም አንቺ የተማርሽ ልጅ ነሽ፣ ስለዚህ ልታውቂ ትችያለሽ። ልክ የሆነ ጊዜ እንደግመሽ ስትኖሪው ምንድን ነው የሚባለው? እስኪ አስታውሽኝ። ዲዲ ዳደ እስቲ ንገሪኝ።
Déjà vu።
ቡቡ። አዎ déjà vu። አዎ እሺ ልጅ አመሰግናለሁ። አሁን መሄድ ትችያለሽ።
አመሰግናለሁ ወይዘሮ ፋዝሌት።
አአ በእርግጥ ስለመጣሽ ደስ ብሎኛል። አሁን ከዚህ ቤት እመቤት ጋር እየተነጋገርሽ ነው ያለሽው አይደለም እንዴ? አልቀበልሽም።
በሚገባ እመቤቲቱ ይመጥንሻል። አለባበስሽ ራሱ ተቀይሯል።
ምንም ጥርጥር የለውም። ምን ታስቢያለሽ? ግን ያንቺ አለባበስ ያው እንደሆነ ጓደኞችሽ አይነግሩሽም? ከበሽታው እንዳገገምሽ ሰምቻለሁ። ግን ሳይሽ አንድ አይነት ፊት ነው የሚታየኝ። ሁሉም ነገርሽ ያው እንደ ድሮ ነው አይደል? ይቀፋል።
ወይዘሮ ፋዝሌት፣ እኔ የለመድኳቸውን ነገሮች እንደዚህ በቀላሉ አልተዋቸውም።
ኧረ
የድሮ የተለመደውን አባዜንና ልምዶቼን እንዲሁ በቀላሉ ልተዋቸው አልችልም። ተስፋ አልቆርጥም።
ግን አንድ ነገር ልነግርሽ እፈልጋለሁ። ማለቴ በኋላ ቀድመሽ ለምን አላስጠነቀቅሽኝም እንዳትይ። ታውቂያለሽ፣ ይሄ ትንሿ የእንግድነት ጨዋታሽን በጣም መጫወት ትወጃለሽ፣ ግን ጊዜ ያለፈበት አይመስልሽም? ማለቴ የቤቱ እመቤት ስትቀየር ይህ ያለፈበት ጨዋታሽ መቀየርም አለበት። ይኸውልሽ ያቺ በእንግድነት የምትመጪላት ትንሿ ጓደኛሽ ሰሞኑን ከዚህ ለቃ ሄዳለች። ስለዚህ እንግዳ ሆኖ መምጣት አይጠበቅብሽም። ሴቭዳ።
ውጪ እንገናኝ ብዬሽ ነበር አይደል?
የሆነ ሰው በፋዚሌት አቀባበል ተደርጎለታል።
ኒል፣ ምን ማድረግ እችላለሁ? ያው አባዬ ሐኪሟን ቤት እያስመጣት ነው። የጽንስ መጨናገፍ አደጋ ስላለብኝ ከቤት እንደወጣ አይፈቅድልኝም። እና ያው
ማሪ አውርተሽ ከጨረሽ ኒል ያገኘችውን እንስማት።
ወይዘሮ ከሪሜ።
ከሪሜ ምን? ወይዘሮ ከሪሜን እንዴት አወቅሻት?
እስቲ መጀመሪያ እናንተ እንስማ። በሉ ቀጥሉ። ስለ እሷ የምታውቁትን ንገሩኝ።
ሰላይ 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 ሰላዩ እየሰማችን ነው።
ስለዛች ሴት ያገኘሽው ነገር አለ? እኔ እስከማየው ድረስ ምንም ያገኘሽ አይመስለኝም። ስለዚህ ለምን እዛ ጋር እንደቆምሽ ንገሪኝ።
የመጣሁት እንግዳው የምትፈልገው ነገር ካለ ልጠይቅ ነበር፣ ግን
ውይ በጣም ጥሩ ሰው ነሽ። ግን ሁላችንም ከፈለግንሽ የምንጠራበት አፍ አለን። እዚህ ጋር ቆንጆ ሻይ አለ፣ በዛ ላይ ተመችቶናል። ስለዚህ መሄድ ትችያለሽ። ውጪ ከዚህ።
እሺ፣ በሩን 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 ዝጊው።
እየሰማችን ነበር ማትረባ።
ስለ ቤታችን ሰራተኛ እያወራን እኮ ነው። ብትሰማንስ ምን ይፈጠራል?
ያቺ ሴት በእርግጠኝነት ተራ ሰራተኛ ብቻ አይደለችም። ለምንና እንዴት እንደሆነ ባላውቅም ዝም ብሎ ሰራተኛ ግን አትመስለኝም።
ትንሽ ተጨናንቄያለሁ። አባትህን አገኘኸው እንዴ?
ኒል መልእክት ልካለች። አስቸኳይ ነገር እንዳለባት ጽፋልኛለች። ከፈለግሽ አንቺም ሲናን ጋር ደውለሽ የት እንዳለ ወይም ፍላሹን አግኝቶ እንደሆነ መጠየቅ ትችያለሽ።
መንገድ ተዘጋግቶበት ይሆናል።
ይሆናል። ኡፍ።
ያዝ።
ሀዛን፣ አንቺ ቅደሚ።
አይ አይ፣ አንተ ቅደም፣ ግድ የለም።
ሁለቱም አይመጡም። ዝም ብለን ነው እየጠበቅናቸው ያለ ነው። ያው እንግዲህ
አይደል? ታዲያ ለምን ገንዘባችንን እናጣለን? ሁለቱም ሰነፎች ናቸው። በእርግጥ መንገዱም ይጨናነቃል።
መንገድ ተዘጋግቷል አይደል? እንግዲህ እኔም ሄጄ የመንገድ መዘጋጋት ውስጥ ልግባ መሰለኝ። ልሂድ።
እኔም መሄድ ያለብህ ይመስለኛል። እዚህ ስላለው ምንም አታስብ።
በኋላ እንገናኛለን።
እሺ በቃ አንሳው፣ አንሳው፣ አንሳው። መጥፎ ነገርማ ተፈጥሯል።
ልጄ ልጄ፣ የኔ ልጅ፣ የኔ ልጅ፣ እባክህ ይህን ያለፈ ታሪክ አሁን በድጋሚ አንስቼ ልነግርህ አልፈለግኩም ነበር። የኔ ውድ ውዴ፣ አንድ ነገር በለኝ እንጂ ልጄ፣ እባክህ እየለመንኩ ነው። አንድ ነገር በለኝ ስለ ፈጣሪ ብለህ። የነገርኩህን ነገሮች በሙሉ ባልነግርህ ምኞቴ ነበር፣ ግን አልተሳካም። የኔ ልጅ ይቅር በለኝ እባክህ ልጄ፣ ይቅር በለኝ ልጄ፣ እባክህን ይቅር በለኝ።
ሲናን፣ ሲናን ምን ሆነ ነው ወንድሜ? ደህና ነህ? ምን ሆነ ነው? ቆይ ና ና፣ ወደ ቤት እንሂድ። ወዴት እየሄድክ ነው? ሲናን አንዴ ማውራት እንችላለን። ምን ሆነ ነው? ቆይ
ምንም አልሆንኩም ወንድሜ፣ ምንም አልሆንኩም።
ወይዘሮ ከሪሜ እንዳትገቢ። ትሰሚኛለሽ? አይቼሻለሁ። አትሽሽኝ ወይዘሮ ከሪሜ፣ በሩን ክፈችው። አይቼሻለሁ። ወንድሜ ምን ሆኖ እንደሆነ ጠንቅቀሽ ታውቂያለሽ። ወይዘሮ ከሪሜ በሩን ክፈችው። እባክሽ በሩን መክፈት ትችያለሽ? እዚህ እንድጮህ አታድርጊኝ። በሩን እስክትከፍቺ ድረስ ከዚህ አልሄድም። ትሰሚኛለሽ? በጣም እያናደድሽ ነው ወይዘሮ ከሪሜ።
ያዝ፣ ምን እየተካሄደ ነው?
አሁኑኑ ክፈችው።
እሺ ከፍተዋለሁ። ምን ተፈጠረ?
ሐዛን እየጠበቅኩሽ ነው። ክፈችው።
እሺ፣ ግን በሩን እየከፈትኩ ምን እንደተፈጠረ ትነግረኛለህ አይደል?
ክፈችውና ምን እንደተፈጠረ ወይዘሮ ከሪሜ ትነግረናለች። አሁን ሁሉንም ነገር እሷ ትነግረናለች። እሺ ወይዘሮ ከሪሜ፣ ወንድሜን ምን አደርገሽው?